ሰላም አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን ውድ ዩቲዩብ ቻናል ቤተሰቦች፣ መረጃዎችን የማስደምጣችሁናል። ክቡራት አድማጮች፣ በዚህ የዜና ሰዓት ከማስደምጣችሁ መረጃ መካከልም እንግዲህ አቃቢ ሕግ ወይዘሮ አዳነች አቤቤ በመግለጫቸው ሶስት የሀጫሉ ሁንዴሳን ግድያ እጃቸው አለበት የተባሉ ሶስት ሰዎች ይፋ አድርገዋል በዛሬው ዕለት። ከዚህም እነዚህን መረጃዎች በስፋት የምንመለከታቸው ይሆናል። ከዚህ ጋር አያይዤ ክቡራት አድማጮች ስለ ህዳሴው ግድብ ዝርዝር ያሉ መረጃዎችንም የማስደምጣቸው ይሆናል። በስተመጨረሻ ደግሞ የ24 ሰዓቱን የጤና ሪፖርት የምናደምጥ ይሆናል። ክቡራት አድማጮች፣ ለዩቲዩብ ቻናል አዲስ የሆናችሁ subscribe፣ like እና share በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። ክቡራት አድማጮች፣ ወደ መጀመሪያው መረጃ ሳመራ ድምፃዊ ሀጫሉ ሁንዴሳ ግድያ ውስጥ እጃቸው አለበት ተብለው የተጠረጠሩ ሶስት ሰዎች መለየታቸውንና ሁለቱ በቁጥጥር ስር እንደዋሉ አንደኛው ደግሞ ገና በፍለጋ ላይ እንደሚገኝ ነው እንግዲህ አቃቢ ሕጓ ያመላከቱት። የሀገሪቱ ጠቅላይ አቃቢ ሕግ ወይዘሮ አዳነች አቤቤ ዛሬ አርብ በሰጡት መግለጫ ላይ እንዳስታወቁት በግድያው ውስጥ በቀጥታ እጃቸው አለበት ያሏቸውን የሶስት ሰዎችን ማንነትና ከግድያው ጀርባ ያለውን አለ የተባለውንም ገልጸዋል። በዚህ መሰረት በድምፃዊ ሀጫሉ ሁንዴሳ ግድያ ውስጥ ቀጥተኛ ተሳታፊ ናቸው ተብለው በስም የተጠቀሱ ሶስት ሰዎች ተገኝተዋል። እነዚህም ሶስት ሰዎች እንግዲህ ጥላሁን ያሚ፣ አብዲ አለማየሁና ከበዴ ገመቹ የተባሉ ሰዎች ናቸው። ጠቅላይ አቃቢ ሕጓ ወይዘሮ አዳነች አቤቤ እንዳሉት ሀጫሉ ሁንዴሳን በጥይት ተኩሶ የገደለው ጥላሁን ያሚ የተባለው ግለሰብ እንደሆነና ቀሪዎቹ ግለሰቦች ደግሞ አብዲ አለማየሁና ከበዴ ገመቹ ደግሞ በግድያው ውስጥ ቀጥተኛ ተሳታፊ መሆናቸውን አመላክተዋል። ጨምረውም ሶስቱ ግለሰቦች የግድያውን ተልዕኮ ኦነግ ሸኔ የተባለው ቡድን ተቀብለው ማስፈጸማቸውንም በመግለጽ ቡድኑ ከጀርባው ያሉ እጁ እንዳለበት አቃቢ ሕጓ ተናግረዋል። ድምፃዊ ሀጫሉ ሁንዴሳን ተኩሶ የገደለውም ደግሞ ጥላሁን ያሚ የተባለው ግለሰብ እንደሆነ ያመላከቱት ጠቅላይ አቃቢ ሕጓ ተልእኮውን ኦነግ ሸኔ እንደሰጠውና እሱም ደግሞ ተቀብሎ ድምፃዊ ሀጫሉን ኢላማ ማድረግ ለምን እንዳስፈለገውም በሰጠው ቃለ መጠይቅ ገልጿል። የግድያ ተልእኮውን እንዲፈጽም ከሸኔ ቡድን በሰኔ ወር ውስጥ ሶስት ጊዜ ተገናኝተው እንዳሳመኑትና በመጀመሪያ ላይ ደግሞ ግድያውን የመፈጸም ግዴታም ደግሞ በግለሰቡ ሀጫሉ መሆኑን ይህ ግለሰብ ተናግሯል ማለት ነው። ግድያውን በመፈጸም አስፈላጊ የሆነው መንግስት በመዳከሙና ይህ ካልተፈጸመ ደግሞ የኦሮሞ ሕዝብ አደጋ ላይ ሊወድቅ እንደሚችል በመግለጽ ለራሱም ድርጊቱ ጥቅም እንደሚያስገኝለት ጥላሁን ያሚ እንግዲህ ለፖሊስ በሰጠው ቃለ ምልልስ ማለት ነው ማመኑን ገልጸዋል። ከግድያው ጀርባ ሌሎች ቡድኖች ሊኖሩበት ስለሚችሉና የተደራጀና ሰፋ ያለ ትስስር ያለው በመሆኑ ምርመራው እንዲቀጥልና ዝርዝር ያሉ ሁኔታዎችንም በቀጣይነት ለሕዝብ ይፋ እንደሚደረግም ተናግረዋል። በግድያው ውስጥ ቀጥተኛ ተሳታፊ እንዳላቸው ከተነገረው ግለሰቦች መካከል ጥላሁን ያሚና አብዲ አለማየሁ እንደተያዙ የተገለጸ ሲሆን ሶስተኛ ተጠርጣሪ ከበደ ገመቹ ግን አለመያዙን አመላክተዋል። አቃቢ ሕጓ የቀረበው መረጃ እንደሚያመለክተው ከድምፃዊ ሀጫሉ ሁንዴሳ ግድያ ጋር የቀጥታ ተሳትፎ ያላቸው ሶስቱ ግለሰቦች መለየታቸውንና እንዲሁም ደግሞ የድርጊት አቀነባባሪና አስፈጻሚ ደግሞ ኦነግ ሸኔ የተባለው ቡድን መሆኑንም ገልጸዋል። ከሰኔ 22 ምሽት አዲስ አበባ ውስጥ በጥይት ተመቶ የተገደለው የታዋቂው ድምፃዊ ሀጫሉ ሁንዴሳ ግድያ በመላ ሀገራቱ ድንጋጤን የፈጠረ ሲሆን ግድያውን ተከትሎም በአዲስ አበባ ከተማና በኦሮሚያ ክልል ውስጥ በተፈጠረ አለመረጋጋት ወደ 229 ሰዎች እንግዲህ ለሕይወት ህልፈት መዳረጋቸውን ነው ያመላከቱት። ግድያውን ተከትሎም በድርጊቱ የተጠረጠሩ ከ10 በላይ ሰዎች ደግሞ በፖሊስ ተይዘው ምርመራ እየተደረገባቸው እንደሆነ ወይዘሮ አዳነች አቤቤ ገልጸዋል። ክቡራት አድማጮች፣ ከዚህ ቀጥዬ እንግዲህ የማቀርብላችሁ ስለ ህዳሴው ግድብ ይሆናል። እንግዲህ ህዳሴው ግድብ ምን ይመስላል፣ ያለበትስ ሁኔታ ምንድን ነው የሚለውን እንመለከታለን። በአፍሪካ ህብረት አሸማጋይነት እየተካሄደ ነው። ሶስቱ ተደራዳሪዎች ኢትዮጵያ፣ ግብጽና ሱዳንም የደረሱበትን ውሳኔ ለህብረተሰቡ ያሳውቃሉ ተብሎ ይጠበቃል። በአሁኑ ወቅት ለድርድር ከመቀመጣቸው በፊትም ግብጽ ስምምነት ከመፈራረሙ በፊት ኢትዮጵያ ውሃ ከመሙላቷ እንድትቆጠብና የተባበሩት መንግስታት የጸጥታው ምክር ቤቱ ጣልቃ በመግባት ኃላፊነቱን ሊወጣ ይገባል በማለትም ባለ 63 ገጽ ደብዳቤ አስገብታለች። በምላሹ ኢትዮጵያም የሶስትዮሹ ስምምነቱ ሳይጠናቀቅ ግብጽ ምክር ቤቱን ጣልቃ እንዲገባ መጠየቋ ግራ የሚያጋባ ቢሆንም ድርድሩ ፍሬ አልባ እንዲሆን እየሰራች ከነበረችው ግብጽ የሚጠበቅ ነው በማለት የኢትዮጵያ የውጭ ጉዳይ ሚኒስቴር አቶ ገዱ አንዳርጋቸው ለተባበሩት መንግስታት የጸጥታው ምክር ቤት ፕሬዝዳንት ለሆኑት ለኒኮላስ ሪቬሊዮ በላኩት ደብዳቤ ገልጸዋል። የተባበሩት መንግስታት የጸጥታው ምክር ቤትም በበይነመረብ ኮንፈረንስ በማድረግ ሀገራቱን አወያይቶ ነበር። በናይል ጉዳይ ላይ ተፋጠው ያሉት የግብጽና የኢትዮጵያ ዲፕሎማቶች በዚህ ጉባኤ ወቅትም ተጋግለው ይታዩ ነበርም ሲል ገልጿል። ሁለቱም ሀገራት ህዝቦችን ህልውና ነው በሚሉት የናይል ሽንጣቸውን ገትረው ሲከራከሩም በተለያዩ ሚዲያዎች የሚሰማ ሲሆን በዚህም ጉባኤ ላይ ይሄኛው የተንጸባረቀ ነው። ይሄኛው ማለት የግብፅን ወክለው የቀረቡት የውጭ ጉዳይ ሚኒስትር ሳሜህ ሽኩሪ የናይል ውሃ የ100 ሚሊዮን የግብፃውያን የመኖርና ያለመኖር ጥያቄ ነው በሚል ሁኔታዎችን አቅርበዋል። በተመሳሳይ ድምፅም በተባበሩት መንግስታት የኢትዮጵያ አምባሳደር አቶ ታዬ እንዲሁ ኢትዮጵያ ያላትን የውሃ ሀብት መጠቀም ምርጫ ሳይሆን ደግሞ የሀገራቱ ህልውና መሰረት ነው ሲሉም ተናግረዋል። የሁለቱ ሀገራት የቃላት የጦርነት ውርወራ ከ10 ዓመታት በላይ ዘልቋል። በዓመታትም ውስጥ በተደረጉ ድርድሮች ግድቡን በተመለከተ ስምምነቶች ላይ መደረስ ቢቻልም አሁንም የግድቡ ሙሌት፣ ልቄት የመሳሰሉት ነገሮች ላይ ስምምነት ላይ መደረስ አለመቻሉን ነው የተገለጸው። ሶስቱ ሀገራት ችግሮቻቸውን ለመፍታት ከ5 ዓመታት በፊት የህዳሴ ግድብ የትብብር መግለጫ ስምምነትን ቢፈራረሙም ግብጽና ኢትዮጵያ ከግድቡ ሙሌት ጋር በተያያዘ ስምምነቱን ጥሰሻል በሚል እየተወነጃጀሉ ይገኛሉ። ኢትዮጵያ ያለ ሶስትዮሽ ስምምነት የግድቡን ሙሌት እጀምራለሁ ማለቷ የህዳሴ ግድብ የትብብር መግለጫ ስምምነትን የሚጥስና የታችኛው ተፋሰስ ሀገራትን የሚጎዳ ነው ትላለች ግብጽ። ኢትዮጵያ በበኩሏ ደግሞ በታችኛው ተፋሰስ ሀገራት ላይ ምንም አይነት ጉዳት እንደማያደርስና የመጀመሪያ ደረጃ የግድቡ ውሃ ሙሌት መመሪያ የተወሰደው ሶስቱ ሀገራት ከተስማሙበት የግድቡ ትብብር መግለጫ ስምምነት መሰረት ያደረገ ነው በሚል ትከራከራለች። ኢትዮጵያ ያለ ሶስትዮሽ ስምምነት የውሃ ሙሌቱን በዚህ ዓመት የምትጀምር ሲሆን በእቅዷ መሰረት 7 ዓመት ያህል ይፈጃል። ለኢትዮጵያ የህዳሴ ግድብ ግንባታና የውሃ ሙሌት የተነጣጠሉ አይደሉም የሚለው የኢትዮጵያ ተደራዳሪ ከሆኑት አንዱ አቶ ዘሪሁን አበበ ይገኛሉ። ግብጽ ዓለም አቀፉን የማህበረሰብ ለማወዛገብ ይህንን ትጠቀምበታለች በማለት የሚናገሩት አቶ ዘሪሁን ከ5 ዓመታት በፊት ሀገራቱ የተፈራረሙትን የግድቡን ትብብር መግለጫ ስምምነቱ ውሃ ሙሌቱን እንዲታከናውን ይፈቅድላታል። ሁኔታውን በዚህ መልኩ እንደማትመለከተው ነው እንግዲህ አቶ ዘሪሁን እየተናገሩ የሚገኙት። ሶስቱ ሀገራት የውጭ ጉዳይ እና የውሃ ሚኒስትሮች እንዲሁም የህግና የውሃ ጉዳይ ቴክኒክ ባለሙያዎች በዋሽንግተን ዲሲ ሲደራደሩ በነበረበት ወቅት በአመታት የተራመደ ድርቅ እንዲሁም ደግሞ በተራዘመ ዓመታት አነስተኛ የውሃ ፍሰት ላይም መሰረታዊ መግባባት ተደርሷል ተብሎ የነበረ ቢሆንም ያለምንም ውጤት መቋረጡ ይታወሳል። በወቅቱ ግብጽ የመጠጥ ውሃ አቅርቦቴን ይቀንስብኛል፣ እንዲሁም ደግሞ ለእርሻ የሚያስፈልገኝን 40 ሚሊዮን ኪዩብ ሜትር ውሃ በየዓመቱ ይገባኛል ስትል የቆየች ሲሆን ኢትዮጵያ በበኩሏ ደግሞ 31 ቢሊዮን ኪዩብ ውሃ በአመት ለመልቀቅ ሀሳብ አቅርባ ነበር። ነገር ግን የአሜሪካ በበኩሏ ደግሞ አሜሪካ በበኩሏ 37 ቢሊዮን ኪዩብ ሜትር እንዲለቀቅ መጠየቋ ተነግሮ ነበር። ኢትዮጵያ በወንዙ ግድቡ ስፍራ እንደሚኖረው ዓመታዊ የፍሰት መጠን ከ4 እስከ 7 ዓመታትን በሚወስድ የሙሌት ደረጃ ግድቡን የመሙላት እቅዱን ብታቀርብም ግብጽ በበኩሏ ጥቅሜን የሚጋፋ ነው በማለት ከ12 እስከ 21 ዓመት መውሰድ አለባት በሚል እየተከራከረች ትገኛለች። ኢትዮጵያ የዋሽንግተን ዲሲውን ሲካሄድ የነበረውን ድርድር ያቋረጠችበት ምክንያት በግብጽ ፍላጎት ታዛቢነት እንዲሆኑ የገቡት አሜሪካዊና የዓለም ባንክ ለግብጽ ከመወገና የኢትዮጵያ ተደራዳሪ ቡድን ላይ ጫና ለማሳደር ሞክረዋል በማለት ኢትዮጵያ መውቀሷ የሚታወስ ነው። ነገር ግን አሜሪካ የዓለም ባንክ ከግብጽ ጎን ቆመው ነበር በተባለው በዚሁ ድርድር ላይ ከመጀመሪያው ውሃ ሙሌት በኋላ ኢትዮጵያ ለምትጠቀመው የውሃ ሙሌት ለግብጽ የተጠራቀመ የውሃ ጉድለት ማካካሻ እንድትሰጥ የሚያደርግ እንደሆነም ነው የተገለጸው። ይህንም ተከትሎ እንግዲህ ኢትዮጵያ የግብጽ ውሃ በአባይ ወንዝ ላይ ተፈጥሯዊ መብት እንዳይኖረው ወይም ደግሞ ምንም አይነት የውሃ ልማት ያልተገባት ፍሰት እንዲኖር የሚጠብቅ ነው በማለትም ነው እንግዲህ እየተወዛገቡ የሚገኙት። ነገር ግን ግብጽ የምትጠቀሰው የመጀመሪያው የስምምነት የተፈራረሙትን በጎርጎሳውያኑ 1929 ሲሆን በወቅቱ የነበረችው ቅኝ ገዥዋ እንግሊዝ ግብጽ በናይል ውሃ ላይ ተፈጥሯዊ ታሪካዊ መብት እንዳላት ከማረጋገጥም በተጨማሪ የላይኛው ተፋሰስ ሀገራትን በተመለከተ ፈላጭ ቆራጭ አድርጓታል። በኋላም ከጎርጎሳውያኑ 1959 በሱዳንና ግብጽ የተፈጠረውንና የአብዛኛውን የውሃን ድርሻ የሚሰጣትን የቅኝ ግዛት ስምምነት አጥብቃ በመያዝ ታሪካዊ ተጠቃሚነት በሚል መርህ የወንዙን ውሃ ሙሉ በሙሉ በበላይነት ለብቻዋ የመጠቀም ፍላጎት እንዳላትና ሙጥኝ ማለቷንም ነው እንግዲህ በመጥቀስ ኢትዮጵያ ትወቅሳለች ማለት ነው። ይህን ነገር ይዛ ነው እንግዲህ ኢትዮጵያ እየተከራከረች የምትገኘው። ስምምነቱ ኢትዮጵያም ሆነ ሌሎችም የዘጠኝ ተፋሰስ ሀገራትን ያላካተተ ከመሆኑም በተጨማሪ ግብጽ 55.5 ቢሊዮን ኪዩብ ውሃን እንዲሁም ደግሞ ሱዳን 18.5 ቢሊዮን ኪዩብ ውሃን እንድታገኝና 86% የናይል ውሃን የምትገብረውን ኢትዮጵያን ያለ ውሃ የሚያስቀራት አግላይና ኢፍትሐዊ ስምምነትም ነው ትላለች ኢትዮጵያ። ኢትዮጵያ ተፈጥሯዊ ሀብቷን አለመጠቀሟ ታሪካዊ ኢፍትሐዊ እንደተንጸባረቀባት እንደሚታይም እንግዲህ አቶ ዘሪሁን እየተናገሩ ነው። ኢትዮጵያ በየዓመቱ የምትለቀውን ውሃ በተመለከተ ስምምነት ላይ መድረስ ማለት የታችኛው ተፋሰስ ሀገራት የሆነችው ግብጽ ዓለም አለኝ ይገኛሉ። በሌላ መልኩ ግብጽ አሁንም በጎርጎሳውያኑ 1959 የተፈራረሙትን የቅኝ ግዛት ስምምነትን ሙጥኝ በማለት ያንኑ ለማስፈጸም እንደምትሰራ ነው እንግዲህ ኢትዮጵያ እየገለጸች ያለችው። የህዳሴ ግድብ ለኢትዮጵያውያን እንዲህ በቀላሉ የሚታይ አይደለም ያሉት አቶ ዘሪሁን በአባይ ወንዝ ለዘመናት ሲቆጭ የነበረ ህዝብ ነው። ለህዳሴ ግድብ ፕሮጀክት ደግሞ ከመሀረባቸው ሳይቀር እየፈቱ ያሉ በርካታ ቤተ ኢትዮጵያውያን ናቸው፣ በርካቶች ናቸው ይህን የፈጸሙት። እስካሁን ድረስም ለግድቡ ግንባታ 4 ቢሊዮን ዶላርም ተዋጥቷል ይላሉ አቶ ዘሪሁን። የሰሞኑን የህዝቡን መንፈስ የሚያንጸባርቅ ጉዳይም በማህበራዊ ሚዲያ ላይ በመወያየት ሆኖ ነበር መወያያ ሆኖ ነበር። በቲክቶክ ላይም አንደኛዋ ኢትዮጵያዊ ውሃ የተሞላ ጆክ ይዛ በብርጭቆ ለሱዳንና ለግብጽ ለማከፋፈል ትሞክርና የግብፅን ድርሻ መልሳ በመውሰድ ብርጭቆን በመለሰችው ልብስ በመጥረግ ኢትዮጵያ የአባይ መነሻ መሆኗንና የመንጠቅ መብትም አላትም የሚለውን መልእክት ለማስተላለፍ ሞክራለች። እንግዲህ በርካታ ኢትዮጵያኖች የተሳተፉበት ይገኛሉ። ግብጾችን በበኩላቸው ግድቡን ማጥቃት እንችላለን በሚል ዛቻ አስፈራርተዋል። የግብጽ ሚዲያዎችም የመንግስታቸውን አቋም በመደገፍ ይታወቃሉ። እንግዲህ ክቡራት አድማጮች፣ እዚህ ጋር የምንረዳው ነገር በርካቶች ግብፃውያን ከመንግስታቸው ጎን ቆመው ስለ አባይ ግድብ ክንዳቸውን ወጥረው እየተከራከሩ ይገኛሉ። የእኛስ ድርሻ የሚለውንም ለመጠቆም ነው። ክቡራት አድማጮች፣ ከዚህ ጋር እንግዲህ አያይዤ ክቡራት አድማጮች ወደ 24 ሰዓቱ የዜና መረጃ ነው የመመራችሁ። ከዚህ ጋር ተያይዞ እንግዲህ በ24 ሰዓት ውስጥ በዛሬው ዕለት ማለት ነው በርካታ ኢትዮጵያውያን በበሽታው ተይዘዋል። ነገር ግን የሞት ሁኔታ አልተፈጠረም ነው የሚወጣው መረጃ። ምንም አይነት የሞት ቁጥር እንዳልተመዘገበ ነው። ባለፉት 24 ሰዓታት በኢትዮጵያ የሀገሪቱ ክፍሎች በተሰባሰቡ 5139 ናሙናዎች ላይ በተደረገ ምርመራ 282 ሰዎች ላይ የኮሮና ቫይረስ መገኘቱ ተገልጿል። የጤና ጥበቃ ሚኒስቴርና የሕብረተሰብ ጤና ተቋም ዛሬ ባወጡት ዕለታዊ የወረርሽኝ ሁኔታ ሪፖርት ላይ እንደተገለጸው ከዚህ በፊት በወረርሽኙ መያዛቸው ተረጋግጦ የሕክምና ክትትል ሲደረግላቸው ከነበሩ ሰዎች መካከል ተጨማሪ 239 ሰዎች ከበሽታው ማገገማቸው እስካሁን በኢትዮጵያ ከበሽታው ያገገሙ ሰዎች ቁጥርም 4152 አድርሶታል። ቫይረሱ ከተገኘባቸው ሰዎች መካከል 179ኙ ከአዲስ አበባ፣ 75ቱ ደግሞ ከድሬዳዋና 15 ከጋምቤላ፣ 7 ከትግራይ ክልል፣ 2 ከኦሮሚያ፣ 2 ከአፋር ክልል፣ 1 ከቤኒሻንጉል ክልል እንዲሁም ደግሞ 1 ከሲዳማ ክልሎች ይገኛሉ። ዕለታዊ መግለጫ ከዚህ በተጨማሪ በዛሬው ዕለት ከበሽታው ጋር በተያያዘ ሞት አለመመዘገቡን ነው እንግዲህ የሚያመላክተው። በኢትዮጵያ እስካሁን 281,069 ናሙናዎች ላይ ምርመራ ተደርጎ በአጠቃላይ 7402 በቫይረሱ መያዛቸው ተረጋግጧል። ክቡራት አድማጮች፣ በድጋሚ ለዩቲዩብ ቻናል አዲስ የሆናችሁ subscribe፣ like እና share በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። ለዕለቱ ያስኳቸው መረጃዎች እነዚህን ይመስላሉ። በያላችሁበት መልካም ጊዜ።